አድማጭ ተመልካቾቻችን፣ አሁንም አብራችሁን ስላላችሁ ከልብ እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ወደ ተለያዩ አካባቢዎች እየደወልን እንደዚሁ መረጃ እያደረስናችሁ እንገኛለን። ወደ ጎንደር የሚወስደኝን መረጃ ነው ወደ እናንተ ማደርሰው። ወደ ጎንደር ሲሄድ ደግሞ ፋኖ መምህር ምንተስኖት ወንዳፍራው የአማራ ፋኖ ህዝባዊ ድርጅት የስራ አስፈጻሚና የጽህፈት ቤት ኃላፊ መስመር ላይ ይገኛል። ከእሱ ጋር ቆይታ አደርጋለሁ። በአጠቃላይ ጎንደርና አካባቢ ምን ይመስላል የሚለውን ነገር እንዲነግረኝ ነው የጋበዝኩት። በቅድሚያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እኔም አመሰግናለሁ ብሩክ፣ ስለተገናኘን ደስ ብሎኛል። ያው በጎንደር አካባቢ ላይ ትንሽ ለየት ያለ ክስተት ተከስቷል። ይህ ደግሞ እንደ አማራ ባህልና ወጋችንም እጅግ አሳፋሪ፣ አሳዛኝ ውድቀትም ነው ብለን ነው እኛ እንደ ድርጅት የምንገልጸው። ነሐሴ 24 2016 ከእናቷ አንቀልባ ተነጥቃ የጠፋች ህፃን ነበረች። በዚህ ዙሪያ ላይ ሙሉ ዘገባ ተሰርቶባቷል። በዚህም በጠፋችው ህፃን ዙሪያ ላይ የገንዘብ ጥየቃም ሲደረግ እንደነበረ በግልጽ ሚዲያዎችም ጭምር ገልጸውታል። ይህ ተግባር የሚፈጸመው በእርግጥ አማራ አማራን አይገልም። አማራ አሁን በመረረበትና በዚህ መራር ትግል ባለበት ሁኔታ ላይ በአማራ ላይ እንዲህ አይነት ደባ እንዲፈጸም አይፈለግም እና ይህን ተግባር ሙሉ ለሙሉ የፈጸመው በጥምር ያገዛዙ ታጣቂ ኃይል መሆኑን አረጋግጠን ማለፍ እንወዳለን። በጣም የሚያሳዝነው ነገር ግን ልጅቷ ከመታገቷና ገንዘብ በሷ ከመጠየቁም ባሻገር መጨረሻ ላይ ትናንትና ማለት ነው በ27 12 16 ተገላ መገኘቷ በጣም የሚያሳዝን ክስተት፣ ምን ያህል የዘቀጥንበት ሁኔታ መከሰቱን ነው የሚያመለክተው። በዚህ የተነሳ ያው ተገድላ ጎንደር ከተማ ፒያሳ አካባቢ ላይ ያቺ የ2 ዓመት ከአንቀልባ ከእናቷ አንቀልባ የተነጠቀች ህፃን ሞታ መገኘቷ ይህንን ሁኔታ ተቃውሞ የጎንደር ከተማ ህዝብ ሰልፍ ወጥቷል። ሰልፍ ላይ የወጣው ህዝብ ግን አሁንም እየደረሰበት ያለውን ስቃይና መከራ፣ ምንም የማታስብ ህፃን ተገላ መውደቋ መጣሏ በጣም አሰቃቂ በመሆኑ ይህን ተቃውሞ የወጣ ህዝብ ላይ የስርዓቱ አስከባሪ ነን የሚለው ታጣቂ ኃይል፣ የተደራጀው ኃይል ህዝቡ ላይ ተኩስ ከፍቷል። እስከ 2 ሰዓት ተኩል ድረስ ተኩስ ተከፍቶበታል ህዝቡ ላይ። ምናልባት አሁን ባለን መረጃ የጉዳት መጠኑ ወደ 18 ሰዎች ተጎድተዋል በዚህ እና ይህ በጣም የሚያሳዝን የሚያሳፍር ነው። ይህንን ድርጅታችን እኛ በጣም እናወግዛለን።
እንደው አንድ ጥያቄ ላንሳ መምህር፣ እዚሁ ላይ አንድ ጥያቄ ላንሳ፣ ምናልባት በደንብ አድርገህ እንድትሄድበት ስለፈለግኩ ነው። እንግዲህ በጎንደርና አካባቢው አሁን በተለይ የተለየ ነገር እንዲፈጠር ስርዓቱ እየሰራ እንደሆነ በደንብ የሚያስረዱ ነገሮች አሉ። የተለያዩ ፋኖን የመሰሉ ሰዎች ገብተዋል። የአገዛዙ ባለስልጣናት የሆኑትም ለህዝቡ ሀዘን የሚገልጹ በመምሰል መጥተዋል። አገዛዙ ሹምሽርም እያደረገ ነው እና ምንድን ነው እዛ ጋር ሊሰራ የታሰበው ነገር? እንደው የተረዳችሁት ነገር አለ?
እውነት ነው። ይሄ ምንም ይሄ ከገሃዱ ዓለም እኮ የሚሰወር ነገር አይደለም። ስርዓቱ አሁን በገጠመው ሽንፈት የተለያዩ ስልቶችን እየነደፈ ፋኖን ከህዝቡ የመነጠል ስራ ለመስራት ነው። ህዝቡ ደግሞ ፋኖ ማለት የአማራ ህዝብ ነው። እያንዳንዷን ክስተት ያውቃታል በከተማው። ስለዚህ አሁን ይሄ በግልጽ የምነግርህ ከመከላከያ፣ ከሚሊሻ፣ ከአድማ በታኝና ስርዓቱ ተጠቃሚ ከሆኑት እነኛ ስራ አስፈጻሚ ከሚባሉ ካድሬዎቹ ወይም ካቢኔዎቹ በእቅድ ወጥቶለት ተግባር እያከናወኑ ነው ያሉት። ይሄ ህዝባዊ ግጭት ለመፍጠር የሚደረግ ሂደት ነው። ይሄ እኔ ለዚህ አመልካች ነገር ልንገርህ፣ ጎንደር ከተማ ላይ በ24 12 16 ህፃኗ ከመገደሏ በፊት የተክለ ሃይማኖት በዓል እየተከበረ ነበር እና ተመሳሳይ ቲሸርት ተክለ ሃይማኖት በዓልን የሚያከብሩ ቲሸርት ለብሳችኋል የሚባሉ ወጣቶች ላይ፣ ሁለት ወጣቶች ላይ እኮ ሁለት ወጣቶች በዚህ ምክንያት ተገድለዋል። በግልጽ ለመናገር ማለት ሁለት ወጣቶች ተገድለዋል። በዚህ የቆሰሉና በሕክምና ላይ ያሉ መኖራቸውንም መረጃ አለን። እነኚህ ምንድን ነው የሚያመለክቱት? እውነት ለመናገር ህዝቡ ደግሞ ያውቀዋል። መሬት ላይ ያለው ህዝብ ያውቀዋል። እኔ የምውልበት የማድርበት የትግል ሁኔታ መሬት ላይ ባለ በህብረተሰባችን ውስጥ በአማራ መሬት ላይ ነው። አማራ ይህንን ጥንቅቅ አድርጎ ያውቃል። ይህንን ያረጀ የከሸፈ ስትራቴጂ ጠንቅቆ ያውቃል። ነገር ግን አሁን ይሄ የሞት ሽረት ጉዳይ አድርጎ ይዞታል ስርዓቱ። ይህ ደግሞ ውድቀቱን የሚያፋጥንበት ሂደት ነው። በዚህ ዕለት እናትና አባት በ16 ማዞሪያ አካባቢ ላይ 03 ቀበሌ በመንግስት ታጣቂዎች ተገለዋል። በተጨማሪ ነው የምነግርህ። በዚህ ዕለት እናትና አባት 16 ማዞሪያ አካባቢ ላይ በ03 ቀበሌ በመንግስት ታጣቂዎች ተረሽነዋል፣ ተገድለዋል፣ ሰው ተረሽነዋል ነው የምልህ። በዚህ ሁኔታ ላይ አሁን ጎንደር ላይ ያለውን የፋኖ አደረጃጀት አቅም መቋቋም ያቃተው ኃይል የመጨረሻውን ቀይ ካርድ መዟል። የመጨረሻው ቀይ ካርድ ደግሞ ህዝባዊ ሁከት ወይም ደግሞ በሰዎች ላይ የሚመጣ ሽብርን ማስፈን ነው የያዘው። ይህ ደግሞ የእሱን ውድቀት ያፋጥነዋል እንጂ ህብረተሰቡ ጥንቅቅ ያለውን ነገር መሬት ላይ ያውቃል። በዚህ ተመሳሳይ በባህር ዳርም በየቀኑ ንጹሐን ላይ ግድያ ይፈጸማል። በግልጽ የምነግርህ ጎንደር ብቻ አይደለም። ይህ የስርዓቱን ሽንፈት ነው የሚያመለክተው። ከእስር ቤት እየወጡ የሚረሸኑና ተረሽነው የሚገኙ ወጣቶች መኖራቸውን ይሄ የተለያዩ ሚዲያዎች እየዘገቡት ነው። ማህበረሰቡም ይህን እየተናገረ ነው። ይህ በሚዲያዎች ይዘገባል። ፌስቡክ ላይ ያለ፣ ዩቲዩብ ላይ ያለ በግልጽ እየተዘገበ ነው። እነኚህ ሁኔታዎች የምታየው የስርዓቱ ውድቀት ነው፣ መሸነፉን የሚያመለክት ነው። እና በጣም የሚያሳዝነው ነገር ምናልባት እኔ አንተ ባትጠይቀኝም ላብራራልህ። እንደገና 18 ሰዎች ተገለዋል ብዬ ህዝብ ለምንድን ነው የወጣው አደባባይ ላይ? ምን ፍለጋ ነው? ፍትህ ጥየቃ እኮ ነው። በቃ የመኖር ያለመኖር ጉዳይ ጥያቄ ነው ይዞ የገባው። የመኖር ያለመኖር ጥያቄን ይዞ አደባባይ የወጣን ህዝብ 18 ሰዎች ተገለዋል። በተኩስ እሩምታ ነው የምታስቆመው ወይስ ጥያቄውን በመመለስ ነው? የህዝብን ጥያቄ መመለስ የማይችል አካል አሁንም የራሱን ስህተትና ጥፋት ለመሸፈን ሌላ ጥፋት እየፈጸመ ነው ያለው። በግልጽ የምነግርህ ሌላ ጥፋት ነው ይሄ። እንዴ መንግስት ማለት የህዝብ ውክልና ያለው አካል የህዝብ ወኪል ነው። የህዝብ ወኪል የሆነን ሰው ራበኝ ጠማኝ አይደለም፣ ሞትኩኝ፣ ተገደልኩኝ፣ ህፃን ልጅ በአደባባይ ላይ ሞተች፣ ለምን ሞተች፣ ማን ገደላት ብሎ ነው የጠየቀው። ያንን እኮ በአግባቡ መመለስ ይቻላል። ለምን ሞትኩኝ ብለህ ጥያቄ ታነሳለህ ብሎ በታጠቀው ኃይል ላይ ሰላማዊ ህዝብ ላይ እርምጃ የሚወስድ አካል መልሱ መልሶታል። ማን እንደሆነ የጥፋቱ አካል ማን እንደሆነ በትክክል ራሱ መልሶታል። ስለዚህ አሁን የሚነዙ የሐሰት ትርክቶች፣ የሐሰት አሉባልታዎች ህዝብ አይሰማቸውም። እንደ ድርጅታችን ግን አረጋግጠን ማለፍ የምንፈልገው ይህንን ተግባር በምንም መመዘኛ የአማራ ሞት እታደጋለሁ ብሎ ጫካ የገባ ለሉዓላዊነቱ ለመኖር ያለመኖሩ ህልውና ትግል ይዞ የገባ የፋኖ ኃይል እንደማያደርገው ማረጋገጥ እንወዳለን። ድርጅታችንም ይህንን አጥብቀን የምንኮንን መሆኑን እየገለጽን በጎንደር ህዝብ ጎን መሆናችንን እንገልጻለን። በጥብቅ ለማረጋገጥ ማለት ነው። የአማራ ፋኖ ህዝባዊ ድርጅት በጥብቅ ያወግዛል ይህንን ተግባር፣ የተፈጸመውን ተግባር በማንም ይፈጸም በማንም አጥብቀን እናወግዛለን። ከጎንደር ህዝብ ጎን መሆናችንንም በጥብቅ አረጋግጠን ማለፍ እንወዳለን። ይሄ ነው የመጨረሻ መልእክታችን የሚሆነው እና በመጨረሻ ደግሞ ልገልጽልህ የምፈልገው ከዚህ ባለፈ ሌላ መልእክት ማስተላለፍ እፈልጋለሁኝ። ምናልባት ብሩክ ጥያቄ ካለህ ልትመልሰኝ ትችላለህ።
እንደው ጥያቄን ወደዛ ምናልባት ወደ ሁለተኛውም ሊያስኬድህ ይችላል። በተለይ ከመተማ አንጻር የተወሰኑ ነገሮች እንድትለኝ እፈልጋለሁ። ነገር ግን እንደው ቀደም ብለህ ስታነሳ ይሄ ስርዓት እንደ ስርዓት ወይም እንደ መንግስት የሚቆጠር እንዳልሆነ ታውቁታላችሁ። እናንተም ነፍጥ አንስታችሁ ይህን ስርዓት ይህን አገዛዝ ለመጣል እየታገላችሁ ነው። የአማራ ህዝብ ደግሞ በተለይ የህልውና አደጋውን ለመመከት የትኛውን መስዋዕትነት እየከፈለ ነው። የዚች ህፃን ልጅም ሞት የአማራ ህልውናን የማስጠበቅ አንደኛው መንገድ ነው። እሷ ህይወቷን ሰጥታለች። ስለዚህ ለእሷ ሲል ይሄ ማህበረሰብ ተነስቶ እንደገና ስርዓቱን ማስወገድ እንዳለበት አምናለሁ። እንደው እንደ መንግስት የሚታሰብ ስላልሆነ ስርዓት ያስጠብቃል፣ ስርዓት ይኖራል ወይም ደግሞ ህግ ያስጠብቃል፣ ህግ ይኖራል ብሎ ማሰብ የጎንደር ህዝብና አካባቢው በአጠቃላይ የአማራ ህዝብ እንደው ስርዓት ይጠበቃል ብሎ ማሰብ አለበት ወይ? እሱን ጥያቄ እንደው መልስልኝና ከመተማ አንጻርም ያሉ መረጃዎች ምንድን ናቸው? መተማ ላይ ምንድን ነው ያለው ሁኔታ? እሱ ላይም ብትሄድ ደስ ይለኛል።
አመሰግናለሁ ብሩክ። ምክንያቱም ህዝብ ማለት እንግዲህ ሁላችንም እኩል አስተሳሰብ የለንም እና ስሜቱን የሚገልጽባቸው ሁኔታዎች የተለያዩ እንትኖችን የሚጠቀመው። በእርግጥ አንተ እንዳልከው ለዚህ ለአሸባሪና የአማራን ህዝብ ለማጥፋት ለወጣ መንግስት መብቴ ይከበርልኝ ብለህ አደባባይ መውጣት ፍትህ ላይሆን መፍትሄ ላይሆን ይችላል። ነገር ግን ይህንን ሲያደርግ ለመንግስት ብቻ ሳይሆን ለዓለም አቀፍ ማህበረሰብም መልእክቱን እያስተላለፈ መሆኑን መገንዘብ መቻል አለብን። ይሄንን ማለት ነው። መንግስት መብቴን ያክብርልኝ አይደለም፣ መንግስት እየገደለኝ ነው፣ ህፃን ልጅ ሳትቀር እየተገደለች ነው የሚለውን መልእክት ሌላው አካል ጆሮ ሰጥቶ እንዲሰማው ነው። ከዛ ባለፈ ግን ይሄ የመጀመሪያው ምልክት ነው። በቃኝ መንግስት በቅተኸኛል የሚለውንም መልእክት እያስተላለፈለት ነው። ባለፈው በህዝባዊ እምቢተኝነቱም ላይ ቤት በመዋል፣ ሱቅ በመዝጋት፣ ባጃጅ በማቆም መልእክት አስተላልፎለታል። ይህ የመጀመሪያው እርከን በመሆኑ ለህዝቡ ግን የምናስተላልፈው መልእክት አለ። ተወደደም ተጠላም አረረም መረረም ይህንን ስርዓት ከስሩ ገርሰን ካልጣልን በስተቀር የአማራ ሞት፣ የአማራ መፈናቀል አይቆምም። ህዝቡ በዚህ ልክ ሊረዳው ይገባል። ምናልባት ይሄ የተቃውሞ የመጀመሪያ ደረጃ ቢሆንም በቀጣይ አማራ ትግል ላይ ቆርጦ ከአማራ ህዝባዊ ድርጅት ጎን፣ ከአማራ ትግል ጎን በመቆም ይህንን ስርዓት እድሜውን ለማሳጠር እያንዳንዱ የአማራ ህዝብ ከህፃን ጀምሮ ግድያ እየተፈጸመበት በመሆኑ ወደዚህ ቁርጥ ያለ አቋም እንዲመጣ እንፈልጋለን። የትግሉ አካል እንዲሆን እንፈልጋለን። ትግሉ ፈርጀ ብዙ ነው፣ ቅድም እንዳልኩ ማለት ነው። ከዛ ባለፈ ምናልባት የህፃኗን ጩኸት ህዝቡ ጮሆላቷል። ይህንን የዓለም አቀፍ ማህበረሰብ ሊሰማው፣ የዓለም አቀፍ መንግስታት ሊሰሙት ይገባል። ህዝቡ መልእክቱን የሚያስተላለፈበት ምክንያት አንዱ ይሄ ነው እንጂ ምናልባት ዓይንና ጆሮ የሌለው መንግስት ያየኛል ይሰማኛል ብሎ አይደለም። አንድ ስሜት ይዞት ነው የወጣው። ሁለት ደግሞ ሌላው መስማት የሚገባው አካል እንዳለም ስላረጋገጠና እየጮኸ ነው የአማራ ህዝብ ድረሱልኝ ጥሪ እያሰማ ነው። ለዓለም አቀፍ ማህበረሰቡ፣ ለዓለም አቀፍ መንግስታት እየጮኸ መሆኑንም ዛሬ ጭምር ይህንን አረጋግጦ ለማለፍ የሚያሳዩ ምልክቶች መሆናቸውንም ማረጋገጥ ስለፈለግኩ ነው። ብሩክ አመሰግናለሁ።
በጣም ጥሩ።
ሁለተኛው ጥያቄ ላይ በመተማ ዙሪያ ላይ የጠየቀኝ ሌላ ጥያቄ አለ። አዎ፣ ሌላው ጉዳይ ምንድነው? በምዕራብ ጎንደር ዞን ያላችሁ የመከላከያ አካላት በፋኖ ሰራዊት ባስመዘገበው ድል ሳቢያ ተበትናችሁ እጃችሁን ለሱዳን በኩል እየሰጣችሁ መሆኑን የሱዳን ትሪቡን ዘግቧል። ይህንን አንብበናል። ይህ አግባብ አይደለም። እኔ ስገልጸው ማለት ነው፣ አግባብ አይደለም። የፋኖ ሰራዊት ወንድምህ ነው፣ አማራ ነው። ከዛ ባለፈ ደግሞ ኢትዮጵያዊ ነው፣ ንጹህ ኢትዮጵያዊ ነው። የፋኖ ሰራዊት ጫካ የገባውና ክቡር ሕይወቱን ሰውቶ ሊጠፋ ያለውን የአማራ ሕዝብ መታደግ፣ ልትጠፋ ያለች ኢትዮጵያንም ለማታደግ ጭምር የሄደ በመሆኑ ለሌላ አካል እጅህን ከምትሰጥ ለፋኖ ሰራዊት እጃችሁን ብትሰጡ መልካም ነው እንላለን እንደ ድርጅት። ይህ አግባብ አይደለም። ለሌላ መንግስት አሳልፋችሁ እየሄዳችሁ እጃችሁ መስጠታችሁ አግባብ አለመሆኑን እየገለጽን እጃችሁን መስጠት ያለባችሁ ወገናችሁ ለሆነው ፋኖ ሰራዊት መሆኑን ደግሜ አረጋግጬ መናገር እፈልጋለሁ። ይህንን ስል ግን በደህንነታችሁ ጉዳይ ላይ ሙሉ ዋስትናም ጭምር በድርጅታችን መስጠት እንፈልጋለን። ሙሉ ዋስትና እንሰጣለን። በምንም መመዘኛ እስካሁን በእጃችን የነበሩ ምርኮኞች ዓለም አቀፍ የምርኮኞች ሕግን ባገናዘበ መልኩ በጥሩ እንክብካቤ ላይ መኖራቸውንም ስለምታውቁ በሚዲያም እየገለጽን ስለሆነ ለቀጣይም ለምትመጡ አካላት ይህንን ዋስትና መስጠት እንፈልጋለን። ምናልባት ወደ እኛ ስትመጡ እኛ እንደ መንግስት ኃይል አስገድደን ወደ ትግልም አናስገባችሁም። መታገል ለምትፈልጉ ምቹ ሁኔታዎችን እንፈጥራለን። ታግላችሁ አማራ ለማጥፋት ከዘመተው ጽንፈኛ ኃይል የአማራን ሕዝብ እንድትታደጉ፣ ከዛ ባለፈ ደግሞ ቀጣይ ታላቂቷ ኢትዮጵያ የምትመሰረትበት ሁኔታም መደላድል እንድትጥሉ ጥሪ እናስተላልፋለን። መታገል ለማትፈልጉ ደግሞ ወደ ነበራችሁበት ሁኔታ እንመልሳችኋለን። ይህንን ስንል ምቹ ሁኔታዎችን እንፈጥራለን። ከመታወቂያ ጀምሮ እስካሁን ስናደርግ የነበረውን ምናልባት እጃችሁ ላይ የነበረውንም ሁኔታ ታሳቢ በማድረግ የኪስ ገንዘብም ጭምር በመስጠት ወደ ቤተሰባችሁ የምትደርሱበትን ምቹ መደላድል በመፍጠር የምንመልስ መሆኑንም እንደ ድርጅት መልእክት ማስተላለፍ እንፈልጋለን። ስለዚህ በቀጣይም በሚፈጠሩ ኦፕሬሽኖች፣ በሚደረጉ ጫናዎች ስትበተኑ እጃችሁን ለሌላ አካል ከመስጠት ይልቅ ለፋኖ ብትሰጡ ሙሉ ዋስትና በህዝባዊ ድርጅታችን ስም፣ በአማራ ፋኖ ህዝባዊ ድርጅት ስም ሙሉ ዋስትና የምንሰጣችሁ መሆኑን በጽህፈት ቤት ስም ቃል መግባት እፈልጋለሁ። ይሄ ነው ያለኝ ሀሳብ ብሩኬ።
በጣም በጣም አመሰግናለሁ። በተለይ ይሄ መጨረሻ ላይ ብዙዎችን ያስገረመው ነገር ወደ ሱዳን መሄዳቸው ምንድን ነው ትርጓሜው? የሱዳን መንግስት ከአማራ ሕዝብ በላይ ሊጠብቃቸው ይችላሉ የሚል ጥያቄ ሲነሳ ነበር። በጥሩ ሁኔታ አጥርተህ ነው የመለስከው። የመከላከያ ሰራዊት አባላትም አሁን የሚሰሙን ይህንኑ ወደ ተግባር ይቀይሩታል ብዬ ተስፋ አደርጋለሁኝ። አንተን ለጊዜው ግን ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ብሩክ። ኢትዮ 360 እግዚአብሔር ይባርካችሁ። ሰላም ሁኑልን። ደህና እምሹ።
አሜን አሜን። ሰላም ቆይ። እሺ።